ጤና ይስጥልኝ ወገኖች፣ እንዴት ዋላችሁ? እንደምን ሰንብታችኋል? የቲ ነኝ ከየቲ Financial። ዛሬ እጅግ በጣም ቁም ነገር የሆነ ነገር ይዤ መጥቻለሁ። አሳዛኝም አስደንጋጭም ቢሆን እንደ ህብረተሰቡ አካል ደግሞ አንዳንድ ነገሮችን ስሰማ እርምቶችንም ለማድረግ ሰዎችም ደግሞ ትንሽ ነቃ እንዲሉ ቀና እንዲሉ የሚያደርግ ነገር ነው ይዤላችሁ የመጣሁት። ይኸውም እንግዲህ ራሳችንን መጠየቅ ለምንድን ነው ያቃተን? ለምንድን ነው በቀላሉ ሀብታም ልትሆን ሀብት ልታፈራ እንደው ዝም ብሎ ከሰማይ ላይ ዱብ የሚል ነገር አለልህ እዚህ ጋር ተብለን ስንባል በቀላሉ የመጨበጥ ነገር ከምን የመነጨ ነው? ሁሉም ሰው ሊያገኝ ነው የመጣው እዚህ ሀገር። ሁሉም ሰው ትላንት ያልነበረውን ዛሬ ላይ ጨብጧል። ሁላችንም ይሄንን ነገር exercise አድርገነዋል። ከትንሽ ከልጅነት እስከ እውቀት እስክንደርስ ድረስ እዚህ ብንሆን የማናገኛቸውን ነገሮች ወይም ደግሞ እድሉ opportunity ው ክፍት ባይሆን ኖሮ ልንደርስበት የማንችለውን የመጨበጥ እድሉ ሰፊ የሆነበት አገር ላይ ቁጭ ብለን፣ የተሰራ አገር ላይ ቁጭ ብለን እንዲህ አይነት የመጣ የሄደው እየመታ የመጣ የሄደው እኛን አፈር ላይ ወርውሮ ማለት ምስጥ ላይ ወርውሮ አፈር ሲያደርገን ምንድን ነው? ከምን የመነጨ ነው ይሄ ነገር? ስለዚህ ራሳችንን መጠየቅ ያቃተን ምክንያቱ ለእኔ በጣም ነው የሚገርመኝና በተለይ ደግሞ ትልልቅ ሰው ማለት ያው ከ18 ዓመት በላይ እድሜ ያለፈው ሰው ማንኛውንም ነገር የማወቅ፣ የማዳመጥ፣ የመጠየቅ ችሎታም ወይም ደግሞ እስከዛ ድረስ አይምሮ ተመግቦ adult ሆነናል እኮ ማለት ነው አይደል? በሌላ ቋንቋ በሳይንሱ አንድ ሰው ተወልዶ ለአካለ መጠን ወይም ለአቅመ አዳም ደረሰ ማለት እኮ ማመዛዘን ቻለ የሚለውንም አብሮ ነው የሚሰጠን። ስለዚህ ማመዛዘን ያጣንበት ምክንያቱ ለእኔ እጅግ በጣም ግር ይለኛል። እና እነዚህ ነገሮች ሳይ በቅርቡ አሁን ከደዋይ ዛሬም ትላንትም everyday ብቻ ተአምር ያለው ነገር የሰው ስብዕና የት ድረስ እንደወደቀ የሚያሳይ፣ የሰው ልጅ ገንዘብን እንጂ የሰው ልጅ ላይ ምንም አይነት ትኩረት እንደማያደርግ የሚያሳዩ እጅግ በጣም አሳዛኝ ነገሮች በ community ያችን ውስጥ ኮለለለለለለለ እያሉ እየተሽከረከሩ ነው ያሉት። ይሄ ግን ከምን የመነጨ ነው? እንዲህ ስብዕናን የሚያሸጥ ነገር ከምን የመነጨ ነው? በ financial service industry ውስጥ እንደ ህብረተሰቡ አገልጋይ በየቀኑ review እንዳደርጋቸው የሚመጡት ወይም የስልክ ጥሪዎች እጅግ በጣም አሳዛኝ ናቸው። እጅግ በጣም አሳዛኝ የሆነው ሰው ያደርገዋል ተብሎ የማይገመት ነገር ግን ሆኖ ደግሞ ከ2 ዓመት በኋላ እንደነቃ ከትላንት ወዲያ በቲክቶክ ላይ የሰራሁላችሁ ነበረ። ይህ ግለሰብ ለምሳሌ የእሱ ያልሆነ ፖሊሲ መሆኑን ለማወቅ 2 ዓመት ነው የፈጀበት። Life insurance policy ትሞታለህ፣ ትገነዛለህ ተብሎ በማስፈራራት የያዘው አለ። በማስፈራራት የሚያስጨበጠው ሰው የቤተ ክርስቲያን አባት ወጣት ቄስ መሆኑን ይናገራል ይሄ ሰው። ያም ሲሆን ደግሞ ከእውቀት ውጪ የተሰጠው ነገር ስለሆነ የእሱን ቤተሰብና እሱ የሚሰጋውን ነገር ሊሸፍን ሊጠግን የሚችል አንዳች ነገር ውስጡ የለውም። እንዲያውም ሌሎች ችግሮችን ውስጡ አካቶ ነው የመጣው። ይህ ግለሰብ ደውሎ ያንን ፖሊሲ የያዘውን የ insurance company ውን ሲጠይቅ አንተ እዚህ ውስጥ የሚያገባ ስለሌለ ከአንተ ጋር መነጋገር አንፈልግም ብለው ነው ያሉት። ለምን ሲባል እኚሁ መምህር ቄሱ፣ ወጣቱ ቄስ፣ አይ አንተ ልትሞት ልትገነዝ ስለምትችል ያ ነገር ሳይመጣብህ እኔም ስላለኝ፣ ደግሞ አንዱ ማታለያቸው እኔም ስላለኝ ነው። እኚህ ሰው ብቻ ሳይሆኑ በጣም ብዙ በሰፊው በቀላሉ ገንዘብ ታገኛለህ ብሎ ሰዎችን በማጥመድ ላይ ያሉ ሰዎች እኔም ስላለኝ፣ አንዳንዱማ በድፍረት ልጆቼንም በሱ ነው ያስተማርኩት ብለው የሚሉ ሁሉ የህብረተሰባችን አካል በህብረተሰብ ውስጥ በስም እከሌ የከሌ ባል የከሌ ሚስት እየተባለ ባሎቻቸውን ሚስቶቻቸውን ስም እየጠሩ እየተንተራሱ የነዛንም ለማቆሸሽ የሚጥሩ ብዙ የህብረተሰባችን አካሎች አሉ። ነገር ግን ማንንም ጠራ ማንንም እኔ ያለኝም ቢል አንድ ሰው ራሱ መጀመሪያ በእውቀት ታንጾ ነው ወይስ አንዱ እሱንም እንደገና ሌላው መቶት dog eat dog ስለሆነ እኔም ሌላን ልምታ ነው ፉክክሩ ወይስ ምንድን ነው ነገሩ? እነዛ ነገሮች ካልሆኑ በስተቀር ከጠቀሜታው ውጭ የሆነ፣ ከ product ኡ ቁም ነገረኝነት ውጭ የሆነ ይሄ ግለሰብ እሱ ሆኖ breadwinner ኡ ግን እሱ insured አልሆነም። እሱ insured ቢሆን ኖሮ ሲደውል ጥያቄዎችን ሲጠይቅ ማናገር ነበረባቸው። ስለዚህ ይሄ ሰውዬ ይከፍላል እንጂ insured አይደለም። ይባስ ብሎ ደግሞ ወራሽ የለውም ይህ product። Already ድርጅቶችን ህብረተሰባቸውን ቀጥቅጠው ድርጅቶችን already ሀብታም የሆኑ ድርጅቶችን ለመርዳት የሚሯሯጡ እህትና ወንድሞች የህብረተሰባችን አካሎች መኖራቸው እንዳይበቃ እንደገና ደግሞ ይሄም ሰው ቢሞት እንኳን ወራሹ ማንም ባዶ ነው።
ጭራሽ ሰውየው ወራሹ እኚህ አሁን ያጻፉልኝ ወይም የጻፉልኝ ሰዎች እንደዚህ እንደው በሻጥር አድርገውኛል ብለሽ ትገምቻለሽ የሚል ጥያቄ ነው ደግሞ ጠያቂው የሚጠይቀው። ይህንንማ እግዜር ይጠይቃቸው። እዛ ላይ እኮ ምንም የሰፈረ ነገር የለም። ግን እውቀት አያስፈልገውም ይሄ ኢንዱስትሪ ስለተባለ እንደዚህ ጭምልቅልቅ ብሎ highway robbery የሆነው የሰው ልጆች ስለማይጠይቁ ነው። ባለጸጋ መሆን የማይፈልግ የለም። ከሰራ ማንም ሰው አያጣም አሜሪካን ሀገር ቁጭ ብሎ። ግን በትክክለኛው መንገድ መሆን አለበት እንጂ ያም ይመጣና ከቤት ቁጭ ብሎ ምንም ነገር ሳይሰራ የሚገኝ፣ ያም ይመጣና እንደው በቀላሉ ምንም ሳታረግ እንዲሁ የሚመጣ ምናምን። በጣም የማከብረው ሰው በቅርቡ የ Air Force ኦች ማህበር እዚህ ቨርጂኒያ ሜሪላንድ አካባቢ ተደርጎ ሰዎች እንደዚሁ gang up ከሚያደርጉ group ኦች ውስጥ መጥተው በቀላሉ የምታገኝ ብላ በጣም knowledgeable የሆነ መጠየቅ የሚችልን ሰው approach አንዱ አድርገው ደውሎ አነጋገረኝ እና ይሄ ሰው በጣም የበሰለ ነው። ይሄንን ነገር ያውቀዋል። ሁሉን ነገር ከታች እስከ ላይ ነገሩን ያውቀዋል። ግን ከሱ ስብዕናና interest ጋር ስላልሄደለት በዚህ ኢንዱስትሪ ውስጥ የሚያስፈልገው የ marketing strategy፣ የማስተማሩ ፕሮግራም፣ የተለያዩ ሰዎች ወደ ሰዎች የመድረስ፣ እንደዚህ በየቤተ ክርስቲያኑ እየሄደ የሚጠልፍ አይነት በየማህበሩ እየሄደ የሚጠልፍ አይደለም። በአካባቢው ላይ እጅግ በጣም የተከበረ፣ community ው የሚያውቀው፣ ብዙ የነፃ service ኦች የሚሰጥ ሰው ነው። ግን ሰዎች ወደ እሱ ከመጡ ሊያገለግል እንጂ ወደ ሰው የመሄድ ባህሪው ስለሚያስቸግረው ይሄ ነገር በጣም important ነው። ራሱ የሚፈልገውን ነገር የራሱን አመቻችቷል። ግን ለሌሎች ለማመቻቸት ከህብረተሰቡ ጋር የሚወስደው ጊዜ፣ የተጎጂው ብዛት፣ የውሸቱ ብዛት፣ ሰዎች እውነቱንና ውሸቱን ለመለየት ያላቸው ፍርሃት፣ እነዛ ነገሮች ሳይኮሎጂው ላይ ለመስራት የሚችል ትዕግስትም ጊዜም ሁኔታው በጠቅላላ በቃ just sad situation በጣም ስላዘነ እነዚህን ነገሮች ሰዎችን ሊረዳበት ያልቻለው ነገር ነው። እና ውስጠ ሚስጥሩን እጅግ በጣም የተረዳ አዋቂ ሰው ሆኖ ግን እንደዚህ የሚያውቁትንም የማያውቁትንም ለማጥመድ ደግሞ እንደው አይነቱንም መሞከር እኮ አንድ ነገር ነው። እኔ እስከማውቀው ድረስ ከ15 ዓመት በታች አሜሪካን ሀገር የኖሩትን ሰዎች ስንት ጊዜ ኖረሃል ኖረሻል እየተባለ እንደሚያጠምዱ፣ እንደተመኘሁህ አገኘሁ እንደተመኘሁሽ አገኘሁሽ አይነት ጨዋታ እንደሆነ ረጅም ጊዜ የሚደውሉልኝ ሰዎች የኖሩበትን ዘመን ሲነግሩኝ ተጠማጅ መሆናቸው የአንዱ ምክንያት የኖሩበትን ዘመን ይጠይቋቸዋል መጀመሪያ ላይ። እና ብዙ አይነት ሻጥር ስላለው anyways financial product ኦች አይሰሩም የሚል አይነት ስሜት በህብረተሰብ ውስጥ አድሮ በሚቀጥሉት ከ6 እስከ 10 ዓመት homeless ኦችን ለማፍራት የሚጥር የ group እስኪመስል ድረስ እንደዚህ gang up አድርጎ ሰዎችን ማስፈራሪያ መሆን፣ ለሰዎች ውድቀት ምክንያት መሆን፣ የህብረተሰቡ አካል ሆኖ ለምን ምንድን ነው ጥቅሙ? እንደውም ከህብረተሰቡ ውጭ ስለምን አይሆንም? ከ community ውጭ ሁሉ ሰው እኮ የእግዚአብሔር ፍጥረት ነው። ትንሽ ሊሰማን ይገባል አይደል እንዴ? ማንም ሰው ቢሆን እሱ ላይ ቢደርስበት ደስ የማይለው ነገር ሌላ ሰው ላይ ለማድረስ እንደዚህ መሯሯጡ ለእኔ አይታየኝም። Inflation ን beat ለማድረግ ነው እውነት አሁን እንደዚህ የወደቀ ነገር ላይ ገብቶ ሰው ግማሽ ጎኑ ተበልቶ የሚቀጥለውም እንደገና አፈር እስኪሆን ድረስ የሚጠብቀው፣ ወይስ አውቆ inflation ን beat ለማድረግ በእውቀት ለመሞላት ነው? በየአካባቢው ጃን ጋ፣ ፒተር ጋ፣ ጀነፈር ጋ የፈለገበት ጋ ሰው እኮ መሄድ ይችላል። በእውቀት ሳይሞላ ግን በሚይዘው ጊዜ ከጥቅሙ ጉዳቱ የሚያመዝንበት ሁኔታ መሆኑን ህብረተሰባችን የኛ ህብረተሰብ ብቻውን ምስክር ነው። ሌላም community ውስጥ መሄድ አያስፈልግም። ስለዚህ በዚህ ሁኔታ ላይ ሰዎች custom ሊሰራላቸው የሚገባውን one size fits all ሆኖ በቅርቡ በተደረገው የሰሜን አሜሪካ እግር ኳስ ጨዋታ ላይ እንኳን ሰዎች እየዞሩ ሰዎችን ለማጥመድ የሚሆነውንና የማይሆነውን ነገር በመናገር social security ን የጠየቁ ሰዎች ነበሩ። Social security ን ስጠኝና ምን ችግር አሉ? ማንም ስጠይቅ ትሰጥ የለ እንዴ በስልክ እንኳን፣ እና እዚህ ጋር አንዳንዴ ሞላ ሞላ አድርጌ ላሳይ እችላለሁኝ። ከዛ event ውጪ በ Zoom እናገኝህ ተብሎ ነው እንግዲህ ይሄ ሁሉ ነገር። በፍጹም social security ያችሁን ለማንም ሰው መስጠት የለባችሁም። መጀመሪያ እያንዳንዱ ሰው ማድረግ ያለበት illustration ይጠይቅ። ከቦታ ቦታ እየተሽከረከረ ፈረንጁ ጋር፣ አበሻው ጋር፣ Spanish ኡ ጋር፣ ሌሎች አይነት ዜጎች የፈለጋችሁትን የዓለም ህዝብ በዚህ ኢንዱስትሪ ውስጥ አለ የሚለውን ከጥቅሙ ጉዳቱ። አሁን ይሄ ሰውዬ ከ2 ዓመት በኋላ እኚህ ቄስ ከመቱት በኋላ፣ ወጣቱ ቄስ ከመቱት በኋላ ፈረንጆች ጋር ሲወስደው ምንድን ነበር ምክንያት፣ ይሄ ምንም ከአንተ ጋር የሚሄድ አይደለም ብሎ አለኝ አለ። ስለዚህ 2 ዓመት ሙሉ አፈር ላይ ምስጥ ላይ ተኝቶ ግማሽ ጎኑ አፈር ከሆነ በኋላ እኮ አይደለም ማወቅ ያለበት፣ አስቀድሞ ማወቅ የሚገባውን ነገር ነው ይሄ ሰው እንደዚህ አይነት ውድቀት ውስጥ የገባው። ስለዚህ ሰዎች እዛ ድረስ መጠበቅ የለባቸውም። አውቀነው ስናነሳው ሁለቱም ያለሁባቸው ኢንዱስትሪዎች financial service industry፣ real estate ም ፊርማችንን ሳናኖር የፈለግንበት ጋር ተሽከርክረን ለእኛና ለቤተሰባችን የሚመጥን ነገር ሲሆን ብቻ የምናነሳው ነገር ነው። Inflation ዛሬ 9.1 ሆኗል።
የሰጣችሁ ገንዘብ ይሄ ሰውዬ አንድ ወቅት ላይ statement መጣ፣ ከዛ ወዲያ ቆመ አለ። የመጣውን statement እንኳን ለማየት ሌሎቻችሁ የምትልኩትን አለ ተብሎ የሚነገራችሁ ነገር መጀመሪያ ላይ ያ ሰው ሊያጠምዳችሁ ሲል ለማታለል የነገራችሁና ከዓመት በኋላ በ statement ኡ ላይ የሚመጣ የብዙዎቻችሁ ያልሆነ ነገር ነው። Under promise አድርጎ over deliver የሚያደርግ ሳይሆን over promise አድርጎ ሰዎችን ለማጥመድ የሚሞከርበት አይነት አሰራር ይሰራሉ። እነዛን ነገሮች በ interest rate መጠየቅ ትችላላችሁ። Interest rate ኡ ይሄ ስንት ነው? እዛስ ጋ ስትሄድ፣ እዛስ ጋ ስትሄድ፣ እዛስ ጋ ስትሄድ interest rate ኡ የሚባለው illustration ኑ የተሰራበት interest rate ነው። የሚመጣው interest rate ኢኮኖሚና market ኡ ነው determine የሚያደርገው፣ mimic ስለሚያደርግ ማለት ነው። እና ብዙ ተአምራቶችን እናያለን እዚህ ውስጥ። ያንተ አይደለም፣ ወራሽ የሌለው፣ በሚስትህ የሴት ስለሆነ በሚስትህ ይረክስልሃል፣ ለአንተ ልግዛልህ፣ ከአእምሮ በላይ የሆነ የድንቁርና አይነት እጅግ በጣም ሕሊናን የሚነካ የሰው ልጆች left and right ባልሆነ ነገር በሚያውቋቸው ሰዎች እየተጠመዱ ነው ያሉት። ያ ግን አግባብ አይደለም። Real estate እና financial services don't deal with friends and family፣ close friends and family ነው የሚለው። ለምን? ጫና ስለሚያሳድር፣ እንደ ልባችን ስለማንጠይቅ፣ እንደ ልባችን ስለማንናገር victim የመሆን chance ኡ high ነው። Victim መሆን ብቻ ሳይሆን የረጅም ጊዜ ወዳጅነታችንን ሊያሳጣን ስለሚችል ይህ አሁን የተለመደው የተያዘው ሽክርክሪትና አሽኮለሌ ብዙዎችን አፈር አድርጓቸዋል። ከ300 ዶላር እስከ 48 ሺህ ዶላር ያጡ ሰዎችን በአይኔ በብረቱ አይቻለሁ። ዛሬም ላይ የማይጠይቁ አዲስ ሰዎች፣ የድሮ victim already ተመቶ ወጥቷል። የአሁኑ victim እየገባ ነው ያለው። እነዚህ ነገሮች እኮ እውቀት ሊገታቸው የሚችል ነው። እውቀት ሊያስቆማቸው የሚችል ናቸው። እውቀት ሊያርማቸው የሚችል ናቸው። የግድ እኮ ማንም ሰው ከራሱ community ሰው ጋር deal ማድረግ የለበትም። ከዚህ community ከምታውቋቸው ሰዎች ውጭ ሄደው እስቲ ሌላ ሰው ጋር ይሄ ይሄ ነው ብለው ተናግረው ሰዎች ሊያዳምጧቸው የሚችሉት ነገር እና ሊጨበጥ የሚቻል ነገር ሆኖ ቢገኝ ኖሮ እኮ ብዙ የተለያዩ ዜጎች የሚኖሯቸው ነበር። የተለያዩ ዜጎች ስንል በተለይ የአሜሪካን society ው intellectual ኡ ይሄንን ነገር አይቶ ብዙዎቹ ለምሳሌ ሰዎችን ሂዱና ጠይቋቸው፣ እንዲህ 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 ያሉ ሰዎችን ብዬ ስላቸው ሄደው ይጠይቋቸዋል። I would not kick it even with my shoes, let alone to have it under my arm ይዤ ንብረት ነው ወይም ደግሞ ይጠቅመኛል ብዬ ልዞር ብለው ነው የሚሏቸው። ስለዚህ እንደዛ አይነት የወረደ ነገር ውስጥ በማማለልና በቁማር ምን ምክንያት አላችሁ የተጠመዳችሁበት የሚለው ነገር በጣም እያንዳንዳችሁ ቆማችሁ መጠየቅ አለባችሁ። በ product ብቻ አይደለም፣ የተለያየ business opportunity ሰዎች እኮ ይነግሯችኋል አይደል እንዴ? አንተም ልትሰራው ትችላለህ ተብዬ አንድን ሰው ለመውሰድ እና ለማስጠመድ ለማስመታት መንገድ ላይ ነበርኩ የሚሉ ሰዎች አሉ። የሚሰጠው የማያውቀውን እየሰጠ እንደዚህ beneficiary የሌለው የራሱ ያልሆነ product ግን እየከፈለ ነው። ከዛ ደግሞ ቄሱ ስደውልላቸው ጠፍተዋል አሉ፣ ስልክ አያነሱ፣ መንገድም ሲያዩኝ አቅጣጫ ቀይረው ይሄዳሉ አለ። እና እንደዚህ ሰዶ ማሳደድ ወይም ደግሞ አጥቂና ተጠቂ መሆን የለበትም ህብረተሰቡ። በመንፈሳዊ ቤት ብቻ አይደለም፣ በማንም ሰው ስብዕናችንን ያን ያህል መሸጥ የለብንም። እግዚአብሔር እድሜና ጤና ለሰጠን፣ ጉልበት ለሰጠን ለምን የፈለገውን ነገር አይሆንም? ሰርተን እኮ መኖር የምንችልበት ሀገር ነውና ራሳችን ወገን ላይ የምናደርገውን ነገር please እባካችሁን በምታምኑት ነገር ስነስርዓት ብናደርግበት፣ ኢንዱስትሪውንም ባናዋርድ፣ ህብረተሰባችንንም ልክ ባናወርደው እጅግ በጣም ደስ ይለኛል። እና በዚህ ነገር ላይ ተጠንቀቁ ለማለት ነው እህታችሁ ዛሬ ወደ እናንተ ብቅ ያልኩት። ለማንኛውም ጠያቂ አዋቂ ተጠቃሚ በመሆን ብዙ አደጋን ለመጠበቅ፣ ብዙ ችግሮችን ለመምታት እንችላለን እና ራሳችሁን በመጠበቅ፣ በእውቀት በመሞላት የምትፈልጉትን መጨበጥ የምትችሉበት ምድራዊ ህይወት ላይ ነው ያላችሁት፣ አገር ላይ ነው ያላችሁት፣ የተሰራ system ላይ ነው ያላችሁት። ስለዚህ ማንንም የምትጠብቁት ማንንም የምትለማመጡበት ነገር የለም። እውቀታችሁን ብቻ አዳብራችሁ መራጭ ተጠቃሚ መሆን የምትችሉበትን ነገር መሞከር ነው ያለባችሁ። ስለዚህ በርቱ ነው የምላችሁ እህታችሁ የቲ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ ብዬ እላለሁኝ። ይህንን ቪዲዮ ለብዙ ሰዎች share አድርጋችሁ ሌሎች ወገኖቻችሁን የምትጠብቁ ወገኖች እንድትሆኑ አደራ አደራ እላለሁኝ። እንግዲህ ባላችሁበት መልካም ጊዜ፣ መልካም ቀን፣ መልካም ምሽት ይሆንላችሁ። ደህና ሁኑ።